በሆነ ነገር ከዓለም የተገለልሽም እኮ ጭምር ነው ይመስልሽ። እውነት የምትወጂው አንድ ቻናል ቢኖር፣ በተደጋጋሚ መረጃ የምትሰጭበት፣ ተስፋ የምታገኝበት፣ ትክክለኛ ነገር የሚነግረኝ ስለ ኢትዮጵያ ሁኔታ፣ በተለይ ስለ ሀገሬ ሁኔታ ይሄ ነው ብለሽ የምታገኙ ነገር ሲጠፋሽ ምን አይነት ስሜት እንደሚሰማሽ ይወቅ። አሉ እኮ ብዙ የተለያዩ ምንጮች። ነገር ግን መረጃን አጣርተን እንደምናወራ ብዙዎች ስላመኑ፣ ሚዛናችንን ስላመኑ፣ አቋማችንን ስለወደዱት፣ መሀል ላይም ስለሆንን፣ ኢትዮጵያዊ ኃይልም ስለያዝን ይሄ ድምፅ መጥፋት የለበትም። ይሄ ድምፅ አገራችንን የሚያድን ድምፅ ነው። መደገፍ ያለበት ድምፅ ይሄ ነው ያሉ ደንግጠው ነበር፣ ደንግጠው ነበረ። እግዚአብሔር ይመስገን ደግሞ በቶሎ ተመለስን።
ምናልባትም የገባኝ በዚህ ጉዳይ ላይ ማንሳት የፈለኩትን እውቅና መስጠት ስላለብኝ ነው የህዝቡን ስሜት እንጂ እኛ በስሜት በፍላጎት ለአይምሯችን፣ ለህሊናችን፣ ለእምነታችን ስንል የገባንበት የጀመርነው እንጂ ከጀመርነው በኋላ በዚህ ደረጃ ትልቅ ህዝቡ እየተከታተለው በዚህማ ጀመራችሁና ወዴት ወዴት የሚለን አይነት ነገር ነው ብዬ አይደለም ያሰብኩት። ሆኖ ለካ የሚላክልን መረጃ ዛሬ የተላከው ማየት ይፈልጋል ህዝቡ። የገባኝ ነገር አሁን ለምሳሌ ብዙ መረጃዎች ደርሶናል። ዛሬ የሚላክ በቪዲዮ በድምጽ በምንም የተላከው መረጃ ሲታይ ሲነገር መስማት ይፈልጋል። አንድም ለራሱ
በጣም ጥሩ።
ዋነኛ ሚዲያ ነው። ቱርክ ደግሞ ከድሮን አቅራቢዎች እንደውም ያው አንድ ወዳጅ የምትባል ነች። ቱርክ ሲገዛበት የነበረ የአማራ ክልል ያለው ውጥረትና ውጊያው ቀጥሏል። ኦሮሚያ ክልል በግዳጅ አፈሳ ተው፣ ስለ ጦርነቱ ይቅርብ ብዬ ነው። የመንግስት ባለስልጣናት ተጠቅሶ እንደተጠቀሰው አጠቃላይ በኦሮሚያ ክልል 80 ሺህ ወጣት ነው የታፈሰው። 80 ሺህ ሸገር ሲቲ፣ አዲስ አበባን ጨምሮ ሻሸመኔ፣ ናዝሬት፣ አዳማ፣ ደብረ ዘይት።
Okay፣ chat ካርግ ነው የሚለው። እኔ I don't know እዚህ ጋር እንዳለው ሁሉን እንትን ብዬዋለሁ ለምን እንደሆነ። እስኪ all live ምናምን ነው የሚለው። እስኪ እንዴት ሊሆን እንደቻለ አልገባኝም። Live remember guard your privacy and እስኪ ምናልባት እዛ ላይ የከፈትኩት የኔ ካለ እሱን ላጥፋውና እንደዛ ሊሆን ይችላል ብዬ አስባለሁ። Anyway ሌላ እዛ PC ላይ የተከፈተ ካለ እሱን ላጥፋው፣ አጥፍቼዋለሁ። እስኪ check ታደርገዋለህ። በሞባይል ላይ ለኔ ጋር ይመጣል። በሌላ ሞባይል ሁሉ እየመጣው ነው። ለምሳሌ እየጻፍኩ ነው። ለአንተ ሌሎች ይታያሉ። አዎ ሁሉም ይታየኛል። እንዴት አንተ ጋር እንትን እንዳለ አላውቅም። እዚህ ራሱ አሁን እኔ በሌላ ሞባይል ነው የገባው። ላሳይ። አሁን እስኪ ለምሳሌ እየላኩ ነው። አሁን መሐመድ አህመድ ይታየኛል። ኢትዮጵያ ትቅደም ባለም የሚለው የኔ ነው። አሁን check አድርገው just ነገ ይታያል። ምን ይላል? ለምን እንደዛ እንዲሆን እንደቻለ I don't know እና ለማንኛውም ይሄንን እንደዛዱ እንደዛዱ የሚለው ይሄ የቆየ ከ2 ዓመት በፊት የሆነ ነው።
ብዙ ቢሮዎች ፌዴሬሽን ምክር ቤት ምደባ መንግስት አላካሄድም። በሌላው መልኩ ደግሞ የወሰንና የማንነቱ ጉዳይ መንግስት እውቅና አልሰጠም። እውነት ነው። የጊዜያዊ አስተዳደር የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በዋናነት የብልጽግና ፓርቲ ውክልና ሰጥቶናል። የአማራ ክልል መንግስት ብልጽግና ፓርቲም ድጋፍ እየሰጠ አመራርነትን እየሰጠ እያስተዳደረ ነው ያለ ነው። ነገር ግን ማህበረሰቡ ተገቢ አገልግሎትም እያገኘ ስላልሆነ ይህንን ተያያዥ ጉዳዮችን መንግስት የት ላይ ያደረሰው ጥያቄው የሚለው ለማጣራት ለመጠየቅ ብለን አስበን የመጣ ነው። ነገር ግን በማህበራዊ ሚዲያዎች ተጠርተው ነው የሄዱ፣ ድርድር ሊደረግ ነው ምናምን የሚሉ ሰምተን ነበረ። እንደሱ እንዳልሆነ የትኛውም የኢትዮጵያ ማህበረሰብ የአማራ ህዝብም ሊያውቀው ይገባል ማለት ነው። ኮሚቴው በራሱ ፕሮግራም በራሱ እቅድ ነው የመጣው። ነገር ግን ገብተናል። በብዙ ቢሮዎች ፌዴሬሽን ምክር ቤት፣ ገንዘብና ገንዘብ ሚኒስቴር፣ ብልጽግና ፓርቲ፣ ምክትል ጠቅላይ ሚኒስትር አግኝተናል። በእነሱ ያገኘነው አብዛኛው ሀሳብ ጥሩ ነው። አንደኛ ፕሮግራምም አስይዘን አልመጣንም። በራሳችን ድንገት ነበር የመጣ ነው። መስሪያ ቤቶቹ ግን በጥሩ ሁኔታ ኮሚቴውን አስተናግደውታል። መሆን የሚገባ